ከጥቂት ጊዜያት በፊት የ Linux ወይም ደግሞ የ Windows ሌላ version ጭነን መሞከር ብንፈልግ ወይም ለሌሎች ጉዳዮች መጠቀም ብንፈልግ፣ አሁን ከምንጠቀምበት operating system ጎን ለጎን መጫን ብንፈልግ ወይ virtual machine መጠቀም ይኖርብናል። አሊያም ደግሞ dual boot አድርገን በመጫን አንደኛውን እየተጠቀምንበት ያለውን operating system restart በማድረግ ያኛውን operating system መርጠን መጠቀም ይኖርብን ነበር። ዛሬ የማሳያችሁ አንድ ተጨማሪ አማራጭ ግን virtual machine መጫን ሳያስፈልገን ወይም dual boot አድርገን ኮምፒውተራችንን restart አድርገን ሌላ operating system መምረጥ ሳይጠበቅብን እዚሁ እየሰራንበት ያለነው operating system ላይ እንደ ማንኛውም application የምንፈልገውን የ Linux operating system Ubuntu ሊሆን ይችላል፣ Kali Linux ሊሆን ይችላል፣ SUSE ሊሆን ይችላል፣ Debian፣ ሌሎችም የምንፈልጋቸውን የ Linux distribution ኖች ወይም የ Linux family ዎችን መጠቀም የሚያስችለን አማራጭ ነው። እንደሚታወቀው አሁን ላይ በርካታ ትልልቅ company ዎች፣ ዓለም ላይ አሉ የተባሉ ትልልቅ super ኮምፒውተሮች run የሚያደርጉት በ Linux operating system አማካኝነት ነው ወይም Linux operating system ን ይጠቀማሉ። በመሆኑም የ Linux skill develop ብናደርግ በጣም ተፈላጊነታችን ይጨምራል። Linux skill ን CV ያችን ላይ ብናስቀምጥ ስራ ላይም ተወዳዳሪ ልንሆን እንችላለን ማለት ነው። የ Linux skill ን develop ለማድረግ ደግሞ ዋናው አማራጭ የምንፈልገውን የ Linux operating system ኮምፒውተራችን ላይ ጭነን መጠቀም ነው። Linux ን ጭነን መለማመድ ስናስብ ደግሞ ወይ virtual machine ወይም ደግሞ ሌሎች አማራጮችን መጠቀም ነበረብን። ነገር ግን Microsoft Windows ይዞልን የመጣው አንድ አዲስ feature አለ። ይህ ማይክሮሶፍት ይዞልን የቀረበው አዲሱ feature Windows Subsystem for Linux ወይም WSL ይባላል። በዛሬው ቪዲዮአችን ይህን WSL ወይም Windows Subsystem for Linux የተሰኘውን feature እንዴት እንደምንጠቀምና operating system ጭነን እንዴት መለማመድ እንደምንችል አብረን እናያለን። በዛውም የተወሰኑ መሰረታዊ የ Linux command ኦችን አብረን እናያለን። የትም እንዳትሄዱ። ይህ Windows Subsystem for Linux ወይም ደግሞ WSL የተሰኘው feature በቀላሉ እንደ ማንኛውም application የምንፈልጋቸውን የ Linux operating system ኦች ጭነን መጠቀም የሚያስችለን ነው ማለት ነው። በጣም በቀላሉ የምንፈልጋቸውን የ Linux operating system ኦች ሁለትም ሶስትም ከዛም በላይ ጭነን መለማመድ እንድንችል ይረዳናል ማለት ነው። አዲስ skill develop ማድረግ እና በስራ ላይ ተወዳዳሪ እንድንሆን፣ ተፈላጊ እንድንሆን ይረዳናል። Windows Subsystem for Linux ወይም ደግሞ WSL የተሰኘውን የ Microsoft Windows feature ለመጠቀም ቀጥታ control panel ን እንከፍታለን። Control panel ን ከከፈትን በኋላ programs and features የምትለዋን እንከፍታታለን። ከ control panel ላይ programs and feature ን በዚህ መልኩ ከከፈትን በኋላ እዚህ ጋር turn Windows feature on or off የሚል አለ። እሱን click እናደርገዋለን። ልክ እሱን click ካደረግን በኋላ እዚህ ጋር እንደምታዩት በጣም ብዙ እየተጠቀምንባቸው ያለናቸው ወይም ደግሞ ገና enable አድርገን መጠቀም የምንችላቸው በርካታ የ Windows feature ን ያሳያል። እዚህ ጋር ከዚህ ውስጥ Windows Subsystem for Linux የሚል እንደዚህ ታገኛላችሁ። አሁን እኔ እየተጠቀምኩበት ነው። ነገር ግን እናንተ ጋር እቺ unchecked ትሆናለች ብዬ አስባለሁ። Checked ካልሆነች እሷን check ታድርጓትና okay ትሉታላችሁ። ልክ okay እንዳላችሁት ማከናወን ያለበትን ነገር አከናውኖ ኮምፒውተሩን restart እንድታደርጉት ይጠይቃችኋል። ኮምፒውተሩን restart እናድርገውና ከዛ በኋላ ተመልሰን የምንጠቀምባቸውን የ Linux operating system ኦች እንዴት download አድርገን እንደምንጭን አብረን እናያለን ማለት ነው። ኮምፒውተሩን restart እናድርገውና ተመልሰን እንመጣለን። Windows Subsystem for Linux የምትለዋን on አድርገን ኮምፒውተራችንን restart ካደረግነው በኋላ ምንድነው ማድረገው? Operating system ኡን የምፈልገውን የ Linux operating system መጫን ይኖርብኛል ማለት ነው። ያንን operating system ለመጫን እዚህ Microsoft Store ላይ ሄዳለሁ። Microsoft Store የሚል application አለ። እዚሁ operating system ኣችን ላይ ይኖራል። ከ Windows 8 ጀምሮ የመጣ application ነው። Microsoft Store ብንልና search ብናደርግ ኮምፒውተራችን ላይ እናገኛለን። Microsoft Store ን በዚህ መልኩ ከከፈትን በኋላ የምንፈልገውን የ Linux operating system search እናደርጋለን። ወይም ቀጥታ ዝም ብለን Linux ልንለው እንችላለን። አሊያም የምንፈልገውን specifically የምንፈልገውን operating system ልንጽፍ እንችላለን። ለምሳሌ Ubuntu ብለው Ubuntu ን ያመጣልኛል በዚህ መልኩ ማለት ነው። እንደምታዩት የተለያዩ የ Ubuntu operating system version ኦችን እያሳየኝ ነው። ሌላም ዝም ብዬ Linux ብቻ ብዬ search ባድርገው የተለያዩ የ Linux family ዎችን ያመጣል። ለምሳሌ Ubuntu፣ Kali Linux፣ Debian፣ SUSE Linux ጭምርም አለ። SUSE Linux የተለያዩ ኢንተርፕራይዞችም ይጠቀሙበታል። ለ production environment ሁሉ ጥቅም ላይ የሚውል ነው የ SUSE Linux operating system። ስለዚህ ከዚህ ውስጥ እናንተ የምትፈልጉትን operating system ልትጠቀሙ ትችላላችሁ። በጣም ብዙ የ Linux operating system ኦችን ማግኘት እንችላለን። እንደምታዩት እዚህ ጋር የምንፈልገውን ከዚህ ውስጥ መርጠን ልንጠቀም እንችላለን። ለጊዜው እኔ Ubuntu ን exercise ማድረግ እፈልጋለሁ። እዚህ ጋር እላዩ ላይ click አድርጋለሁ። እላዩ ላይ click አድርግና ቺን get የምትለዋን ጫናለሁ ማለት ነው። Get የምትለዋን click ካደረግኩኝ በኋላ Download አድርጎ ይጭንልኛል ማለት ነው። እንደምታዩት starting download ብሏል። Download አድርጎ ከጫነ በኋላ launch ስናደርገው ምን አይነት ሂደት እንዳለው ደግሞ አብረን እናያለን። አሁን እንደምታዩት ጭኖ ጨርሷል። ጭኖ ከጨረሰ በኋላ open ማለት ይኖርብናል። Open እንበለው፣ open እንለዋለን። ልክ open እንዳልነው እንደምታዩት ትንሽ የሚቀሩት ነገሮች ስላሉ installing እያለ ነው። ይህን ከጨረሰ በኋላ username እና password create እንድናደርግ ይጠይቀናል። Username እና password create አድርገን መቀጠል እንችላለን ማለት ነው። ከዚያ በኋላ የምንፈልገውን command execute እያደረግን Ubuntu ን ልንለማመድ እንችላለን ማለት ነው። እንደምታዩት installing ካለ በኋላ የምንጠቀምበትን username create ማድረግ እንድንችል እየጠየቀ ነው። Enter new Unix username ይላል። Username create በምናደርግበት ሰዓት በ lower case letter ወይም ደግሞ በ small letter ነው ማድረግ ያለብን። Capital letter ስንሰጠው ላይቀበል ይችላል፣ conflict እንዳይፈጥር በሚል ማለት ነው። ምክንያቱም Linux ላይ small letter እና capital letter የተለያየ ትርጉም ስላላቸው ላይቀበለን ይችላል። ስለዚህ username create በምናደርግ ሰዓት በ small letter ብናደርገው ይመረጣል። ለምሳሌ ይሄን username ሰጠሁት። Enter ካልኩት በኋላ ደግሞ password create እንዳደርግ ይጠይቀኛል። ይህ password ያው login ለማድረግ የምጠቀምበት ነው። የምትፈልጉትን password መስጠት ትችላላችሁ። እዚህ ጋር ይህንን password ሰጠሁት። Password ኡን type ስታደርጉ ላያሳያችሁ ይችላል። ስህተት አይደለም፣ ለ security purpose የተደረገ ነው። ዝም ብላችሁ ብቻ ትክክለኛውን type ማድረጋችሁን እርግጠኛ ሁኑ። Enter ስል አሁንም ድጋሚ እንዳስገባ ይጠይቀኛል። ለማረጋገጥ password updated successful ያለ installation successful አለ። እንደምታዩት installation ኑ አልቋል። ከዛ በኋላ የምንፈልገውን command execute እያደረግን ልንጠቀምበት እንችላለን ማለት ነው። Enter ስትሉት እዚህ ጋር የምትፈልጉትን command execute ማድረግ ትችላላችሁ። ለምሳሌ የተለያዩ የ Linux command ኦች አሉ። እነሱን online ም check እያደረጋችሁ execute ማድረግ ትችላላችሁ ማለት ነው። የምፈልገውን command ለምሳሌ ls ብለው አንድ የ Unix command ነው፣ list ማለት ነው። አሁን ላይ ፋይል ውስጡ ስለሌለ ነው። ለምሳሌ directory create ማድረግ ብፈልግ mkdir ሪታቴክ ያልኩት folder create አደረገልኝ። አሁን ls ብለው ይችን folder list ያደርግልኛል። ወደዚህ folder መሄድ ብፈልግ እዛ ውስጥ ገባው። አዲስ file create ማድረግ ብፈልግ touch እና እንደዚህ file create አደረገልኝ። ls ብል እዚህ folder ላይ ይችን ፋይል አገኛታለሁ። ሌሎችም command ኦችን execute ማድረግ ትችላላችሁ ማለት ነው። እንደ administrator act ማድረግ ከፈለጋችሁ ደግሞ sudo የሚል መጠቀም ይኖርባችኋል። Sudo useradd test፣ test የሚባል user create አድርግልኝ እያልኩት ነው። Enter አልኩት። አዲስ password ለ test user አስገባ እያለኝ ነው። አስገባሁ። አሁን test የሚባል user create አድርጎልኛል። በዚህ test በሚባል user ደግሞ login ማድረግ እችላለሁ ማለት ነው። ለምሳሌ ወደ test ወደሚባለው user አስገባኝ እያልኩት ነው። Su test፣ የ test ን password አስገባ እያለኝ ነው። Password ኡን ተሳሳትኩ መሰለኝ። የ test ን password ልቀይር። Password ለመቀየር passwd መጀመሪያ sudo ማድረግ ይኖርብኛል። Admin privilege ስለሚፈልግ የሰው password ለመቀየር፣ የራሳችንን ከሆነ ችግር የለውም። Sudo passwd test፣ አዲስ password አስገባ እያለኝ ነው። Test 123፣ test 123፣ password change successful። ከዛ su switch user ማለት ነው። Test test 123 እንደምታዩት ገብቷል። ለምሳሌ ID ብለው የገባሁበትን user ያለሁበትን group ምናምን ያሳየናል። Who am I፣ እነኚህ basic የ Linux command ኦች ናቸው። Who am I test።
ስለዚህ በዚህ መልኩ የምንፈልጋቸውን የ Linux command ኦች execute እያደረግን መለማመድ እንችላለን። Linux ን መተዋወቅ እንችላለን ማለት ነው። የማናቃቸው የ Linux command ኦች ካሉ man የሚል command አለው Linux። ያቺን man ን manual command ን ወይም ደግሞ manual ኡን በመጠቀም ስለ command ኡ ማወቅ እንችላለን ማለት ነው።
Man man፣ ለምሳሌ man ls ብንል ስለ ls ምን አይነት command እንደሆነ፣ እንዴት እንደሚሰራ፣ ምን አይነት ኦፕሽኖች እንዳሉት እንደዚህ list ያደርግልናል። ሌሎችንም ለምሳሌ man useradd ብያለሁ። ለምሳሌ useradd ምንድን ነው፣ እንዴት ይሰራል፣ ምን አይነት ኦፕሽኖች አሉት የሚሉትን በዚህ መልኩ ማየት እንችላለን። ሌላም ለምሳሌ man passwd የሚል ተጠቅሜያለሁ። እሱ ምንድን ነው? ይህንን በዚህ መልኩ ያሳየኛል። የ user ኦችን password ለመቀየር እንደምንጠቀምበት ይናገራል። ማንም ሰው በቀላሉ የ Linux operating system ኦችን command መለማመድ እና execute አድርጎ አንድ skill መጨመር ይችላል ማለት ነው። ምናልባት ሀሳባችሁን ቀይራችሁ ይህንን Windows Subsystem for Linux ወይም ደግሞ ዩቡንቱንም ሪሙቭ ማድረግ የምትፈልጉ ከሆነ ተመሳሳይ step ትሄዳላችሁ። Control panel ላይ ትገባላችሁ። መጀመሪያ control panel ላይ ከገባችሁ በኋላ Windows Subsystem for Linux ን እንደ ቅድሙ መልሳችሁ uncheck ልታደርጉት ትችላላችሁ። ሪሙቭ ማድረግ ስትፈልጉ እዚሁ control panel ላይ ገብተን turn Windows feature on off የሚል አለ። እሱን እንክፈተውና እዛው ጋር ተመልሰን እቺን check ያደረግናትን ቅድም uncheck ማድረግ እንችላለን። ሪሙቭ ያደርገዋል ማለት ነው። ዩቡንቱን ደግሞ ሪሙቭ ለማድረግ ቀጥታ እዚህ setting ላይ እንገባለን። Setting ላይ ከሄድን በኋላ apps የምትላለች እዚህ ጋር Ubuntu ወይም ደግሞ የጫናችሁትን ሌላ operating system ከሆነ እሱን ትከፍቱታላችሁ። ላዩ ላይ click ታደርጋላችሁ። Ubuntu የሚለውን search አድርጋችሁ ካገኛችሁ በኋላ ላዩ ላይ click ታደርጉና uninstall የሚል አለ። በዚህ መልኩ ሪሙቭ አድርጋችሁ ማስወገድም ትችላላችሁ ማለት ነው፣ ሀሳባችሁን ከቀየራችሁ። ስለዚህ ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።